እና በተለይ በእነዚህ ሶስት ክልሎች ላይ ያለው ሁኔታ መፍታት ያስፈልጋል። ምርጫ የሚደረግ ከሆነ እንኳን የደብረጽዮንና የጌታቸው group ነው ተከፋፍለው አንድ ላይ ቢመጡም አይፈቱትም። ጊዜያዊ አስተዳደር የማን ነው ብትለው የህወሓት ከማለት ይልቅ የወታደሮቹ ማለት ይቀናል። በተለይ የትዕምት ጉዳይ ሲነሳ እነ ስብሐት ነጋ ትዕግስት አላገኙም። ሳንወድ በግድ ስራው ብለን አባል ሆነን ቆየን። ምንም አማራጭ የለም።
ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር YouTube channel ተከታታዮች፣ በወቅታዊ ጉዳዮች ላይ እንግዶችን እዚህ ስቱዲዮ ጋብዘን ቆይታ የምናደርግበት በኢትዮጵያ ሪፖርተር YouTube channel የሚሰራጭላችሁ ወቅታዊ ዝግጅታችን አሁን ጀምሯል። የዛሬ ወቅታዊ ጉዳዮች ላይ ቆይታ የምናደርገው እንግዳችን አቶ አምዶም ገብረስላሴ ናቸው። አቶ አምዶም በኢትዮጵያ ፖለቲካ በተለይም በወጣቶች እንቅስቃሴ ውስጥም እንዲሁም በትግራይ በተለይ ሰፋ ያለ እንቅስቃሴ ሲያደርጉ ይታወቃሉ። አሁን ላይ አቶ አምዶም የአረና ትግራይ ለፍትህና ዲሞክራሲ እንዲሁም የኢትዮጵያ መድረክ ጥምረት ሊቀመንበር ሆነው በማገልገል ላይ ይገኛሉ። ሀገራዊና የትግራይንም እንዲሁም ቀጠናዊ ጉዳዮችን አንስተን ቆይታ እናደርጋለን። እስከ ፍጻሜው አብራችሁን ቆዩ። አቶ አምዶም፣ ያው በቅድሚያ ለሚሰጡን ጊዜ እንዲሁም ለሚኖረን ቆይታ በሪፖርተር ተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም እድሉ ስለተሰጠኝ አመሰግናለሁ።
መግቢያ ላይም እንዳስተዋወቁት እንግዲህ በተለያዩ ወቅታዊ የሆኑ ነባራዊ ጉዳዮችን ወደኋላ መመለስም ሲያስፈልግ መለስ ብለን ለማንሳት እንሞክራለን። ያው እርስዎ ፖለቲካዊ እንቅስቃሴዎትን በተለይ አሁንም ያለውን ሀገራዊ ግምገማዎትንም እንዲያስቀምጡልን ለተመልካቾቻችን background በተለይ አቶ አምዶም በምን አይነት ፖለቲካ ሂደት ውስጥ አልፈው ዛሬ ላይ ደረሱ፣ እንዴትስ ፖለቲካ ውስጥ ገቡ የሚለውን ትንሽ ብናነሳ ጥሩ ይመስለኛል፣ ሌሎች ጥያቄዎችን ስለምናነሳ።
መልካም። ያው እንደሚታወቀው እኔ ወደ ፖለቲካ የገባሁት አጋጣሚ አዲስ አበባ ዩኒቨርሲቲ ነው። 96 ነው የገባሁትና አዲስ አበባ ዩኒቨርሲቲ ደግሞ አብዛኛው ጊዜ የፖለቲካ እንቅስቃሴዎች አሉበት እና እዛ እያለን የተወሰነ እንቅስቃሴዎች እናደርጋለን። በተለይ 97 የምርጫ ወቅት ላይ ፖለቲካ በጣም የተሻለ ደረጃ ነበረ ማለት እንችላለን። ምክንያቱም ከ97 በኋላ ምርጫ ተካሂዶ ለማለት ያስቸግራልና ቅስቀሳውም ጠቅላላ የፓርቲዎችም እንቅስቃሴ ነበረ። እኛም እዛ የ social science ተማሪዎች ስለሆንን ፖለቲከኞች እየመጡ እንትን ያደርጋሉ፣ ያቀርባሉ። ከጠቅላይ ሚኒስትሩ ከአቶ መለስ ዜናዊም ጋር እየታደምን አንዳንዴ ማብራሪያ ይሰጣል። ከተለያዩ አካላት በቅርብ እንትኖች ነበሩ፣ ግንኙነቶች ነበሩ፣ እንደ ዩኒቨርሲቲ ማለት ነው። እና ከዛ እዛ እያለን በተለያየ መልኩ እንንቀሳቀሳለን፣ እንከራከራለን፣ ራሳችንን እንትን እናደርጋለን። እና በዛ የተነሳ የነበረውን ምርጫ ከምርጫ በኋላ ክረምት የኢትዮጵያ የዩኒቨርሲቲ ተማሪዎች በአጠቃላይ በኢህአዴግ ተጠርተው ግምገማ ተብሎ ውይይቶች ነበሩ፣ በየክልሉ ማለት ነው። እዛ ላይ እኛ ከአዲስ አበባ ዩኒቨርሲቲ የሄድንም ከሌሎችም የሄዱት መቀለ ነው የተሰበሰብነው። ያኔ በርካታ ጥያቄዎች ነበሩ። ወጣቶችን መሰባሰብ ጀመርን። ያኔ ኢህአዴግም ጠንካራ አይደለም፣ የፓርቲዎችም ድክመትና ጥንካሬ የተፎካካሪ ፓርቲዎችም እነ ቅንጅት እነ ህብረት ነበሩና እነሱን እያየን በተለይ በትግራይ ግን አማራጭ አልነበረም። ያኔ እነ ቅንጅትም እነ ህብረትም ጠንከር ብለው ወደ ትግራይ አልመጡም። ያኔ ተሳትፈዋል፣ ግን ህብረተሰቡ ለማንቀሳቀስ አቅሙም ይሁን ፍላጎቱ ባልታወቀ ሁኔታ ጠንካራ አልነበረም፣ እንደ አማራጭ የሚታዩ አልነበሩም። እና ያኔ ህወሓት ብቻውን የትግራይን ፖለቲካዊ ጥቅም ማስከበር እንደማይችል አውቀን ከተለያዩ ተማሪዎች መወያየት፣ መነጋገር፣ መሰባሰብ ጀመርን። በርካታ ስብስቦች ነበሩ በየዩኒቨርሲቲው። 98ም የሆነ ግጭቶች ነበሩ። የዩኒቨርሲቲ ተማሪዎች ግጭቶች፣ የተገደሉ ተማሪዎች ነበሩ፣ የተደፈሩ ሴቶች፣ እንደዛ አይነት ነበሩና እኛ መሰባሰብ ጀመርን። ህወሓት የትግራይን ህዝብ ጥቅም ማክበር አይችልም የሚል ድምዳሜ ላይ ደረስንና እንቅስቃሴዎች እናደርግ ነበር።
ያኔ እኛ ወጣቶችና የዩኒቨርሲቲ ተማሪዎች እንደዛ ስናደርግ፣ በሌላ መንገድ ደግሞ በግላቸው የተወዳደሩ ሰዎችም ነበሩ በትግራይ ህወሓትን ተወዳድረው ማለት ነው። እና እነሱም ማሰባሰብ እንዲሁም ደግሞ በ93 ዓመተ ምህረት በህወሓት ክፍፍል ጊዜ ከህወሓት የወጡ አንጋፋ ታጋዮች መሪዎች ነበሩና እነሱም ማግኘትና መነጋገር፣ ስለዚህ እነዚህ አካላትን ገበሬዎችም ወጣቶችም ምሁራንም የተሰባሰበበት አረና ወደ መስረት በሂደት ሄደ። ያው እኔም ከመሰረቱ ገና ፊርማ በማሰባሰብ ሂደት ላይ ከተሳተፉ አንዱ ነኝና ከዛ በኋላ 2000 እውቅና አገኘ አረና። በ2002 ምርጫ ሲካሄድ እስከዛ እኔ officially እንትን አልነበርኩም። 2000 ጋዜጠኛ ነበርኩ። ከ2000 እስከ 2002 2 ዓመት እስከ 7 ወር አካባቢ ጋዜጠኛ ሆኜ ሰርቻለሁ። ድምፂ ወያነ ያው አረና እያለው ነው። ምክንያቱም እዛ ስንሄድ ድምፂ ወያነ ስንገባ እዛ ወደዳችሁም ጠላችሁም ህወሓት አባል መሆን አለባችሁ አሉን። እንዴ ገለልተኛ መሆን አለብን። እኔም ልተወው ነበረ ያኔ ማለት ነው። ሚዲያ ገለልተኛ መሆን አለበት እንጂ የአንድ አባል ከሆነ ወደ ካድሬ ይቀየራል። እና እንደዛ ስንላቸው አይ በጭራሽ አይሆንም፣ እንኳን እናንተ እንኳን ድምፂ ወያኔና ሌሎችን ቢቢሲም ገለልተኛ አይደለም ብለው እምቢ አሉን። እና በቃ ሳንወድ እዛ የነበርን 15 የምናክል አዲስ በዲግሪ ተመርቀን የገባን ሰዎች ሳንወድ በግድ ለስራው ብለን አባል ሆነን ቆየን። ከዛ አዎ የህወሓት ምንም አማራጭ የለም።
የህወሓት ማለት
በፈተና ገብተን መጨረሻ ላይ ግን አባል ሆኖ ተባለ። በውድድር ነው የገባ ነው። መጨረሻ ላይ ነው እንትን ያደረጉን አባል ካልሆናችሁ የተባል ነው። እና እንደዛ ሲባል ያለ ፍላጎት ነው የነበረው። ግን ፊርማም አስገብቼ ስለነበረ ካሰባሰቡት ስለሆንኩ ከአረና ከአሁን በኋላ በይፋም ብታገል ምንም ችግር የለውም። ምክንያቱም አብዛኛው ሰው የህወሓት አባል ነው ድምፂ ወያነ ያለው። ድምፂ ወያነ ደግሞ በንብረትነቱ የትዕምት አካል ነው፣ የኤፈርት አካል ነው እና የትግራይ ህዝብ ንብረት ነው ተብሎ የተያዘው እንጂ የህወሓት የፓርቲ የምናምን የሚል የለውም። ስለዚህ አይ ህወሓት እዚህ ላይም አባል ከሆንክ የህወሓት አባል መሆን ከተቻለ የአረናም አባል መሆን ይቻላል። ለምን አይቻልም? ሁለታችን ፓርቲዎች ነን፣ ተፎካካሪ ፓርቲዎች ነን። የተለየ ጥቅም ለህወሓት ሊሰጥ አይገባም በሚል እኔም ስገባ ተወዳዳሪ ሆንኩ። መጨረሻ ላይ የአረናን ወክዬ የክልል ተወዳዳሪ ነበርኩኝ። ያኔ በቃ እንትን ሆነ።
ወጣ።
አዎ ምርጫው እንደተጨረሰ 2 ቀን አልቆየሁም። ውጣልን ተብዬ መጀመሪያ በሽምግልና የሚመስል ነበረ። መጨረሻ ላይ በማስፈራራት ሆነና አይ በቃ ጥቃትም እንዳያደርሱ ተብሎ እንድወጣ ተመካክረን ወጥቻለሁ ማለት ነው። በዚህ ነው የነበረው።
አቶ አምዶም እርሶም እንዳነሱት እንግዲህ በዚህ ሂደት ውስጥ ከአንጋፋ ፖለቲከኞች በተለይ በህወሓት ከመከፋፈል ወቅት ከወጡትም ጭምር በግል ሲወዳደሩ ከነበሩትም ጋር የመስራት ልምዱ አለ። ከዛ ጎን ለጎን በተለይ የእርሶ ስም ሲነሳ በስፋት አንድ የሚነሳ መድረክ አለ። ፊት ለፊት አንጋፋ ፖለቲከኞችን ሞግተዋል በሚል ከጥቂት ዓመታት በፊት እሱን መድረክ እንደው መለስ ብሎ ቢያስታውሱን ጥሩ ይመስለኛል። ምንድን ነበር ያኔ የተፈጠረው? እርሶስ ላይ ምን አይነት ስሜት ነው የተፈጠረው?
ያው ያኔ መቀሌ ዩኒቨርሲቲ ያዘጋጀው ፕሮግራም ነበረ። አቶ በረከት ስምዖን መጽሐፋቸውም ግምገማ የሚመስልም በወቅታዊ ሁኔታም ፖለቲካዊ ሁኔታ ለመወያየት ተብሎ አክሱም ሆቴል ነው የተጠራ ነው እና ሶስት ሰዎች መላክ ትችላላችሁ ተብለን በደብዳቤ ነው የተጠራ ነው። እሺ ብለን እኔና ሁለት ጓደኞቼ ሆነን ገባን።
ከአረና ማለት ነው።
ከአረና። እና ያኔ አንድ ቀን እነሱ ሲያወሩ አለፈ። ምንም አላልኩም፣ አዳመጥኩ። እኔም እንደ ተሳታፊ ማለት ነው። መጨረሻ ቀን ላይ እድል ተሰጠኝና የ5 ደቂቃ እድል ነው የተሰጠኝ። ያኔ 15 ደቂቃ 30 ደቂቃ ሲያወሩ ነበር ራሳቸው እና እድሉ ሲሰጠኝ እኔ በአጭር ሀሳቤን መግለጽ አለብኝ ቶሎ ቶሎ ብዬ መናገር ስጀምር በተለይ የትዕምት ጉዳይ ሲነሳ እነ ስብሐት ነጋ እንትን አላገኙም፣ ትዕግስት አላገኙም እስከ ጨረስ ድረስ። እና የመጀመሪያውን ጭብጨባ ያጋጠመው የድጋፍ ነበረ። የትግራይ ህዝብና ህወሓት አንድ ነው ብሎ ያቀርቡ ነበረ እና እንዴት ብሎ ነው እናንተ ቢሊየን ብሮች እያንቀሳቀሳችሁ የሚበላ ያጣ ህዝብ እያለ እንዴት ብሎ አንድ ይሆናል የሚል ጥያቄ ስጠይቅ ጭብጨባ ጀምሮ እና ደስ ብላቸው ያጨበጨቡትን እነሱ ደግሞ ወደ ረብሻ ቀየሩት። አላቋረጡትም እና ስናገር ከለከሉኝ። እንደገና እሱን በቃ ማለት የማይወዱት ነገር ነው ወደ ሌላ አጀንዳም ሳልፍ ማቋረጥ አልፈልጉም እና ከዛ በፊት ሶስት ያጋጥሞኛል እንደዛ ያቋረጡኝ። ግን ያን የሚለየው ለምንድን ነው? ከመሀል ሀገር የሄዱ ሚዲያዎችም ነበሩ፣ እነ ፋናም ሌሎች።
ሰፊ ተደራሽነት ነበረው።
በጣም ሰፊ ነበረ። የመቀሌ ዩኒቨርሲቲ በ website እየተላለፈ ነበር፣ live ያለፈ ነበረ እና እሱን አልተገነዘቡም እነሱ። እና ልዩነቱ ወደ ስለተለቀቀ እያንዳንዱ ሰው ስላየው ነው እንጂ ከዛ በፊት ዘማሪያስ አንድ ጊዜ ያጋጥሞኛል። ከዛ በኋላም እና አለቃ ጸጋዬ እና አባይ ወልዱም ያሉበት።
እንደው ይሄ ነገር public ኡ ጋር ከደረሰ በኋላ ምንድን ነው ወደ እርስዎ ምን አይነት አስተያየቶች ይመጡ ነበረ? ምክንያቱም ያው ሚዲያው ላይ በተለያየ መንገድ ሲዘገብ ነበረ፣ በድፍረት የተሞላ፣ በተለይም አንጋፋ ፖለቲከኞችን በዚህ መልክ መሞገት የሚሉት ጉዳዮች በስፋት ሲነሱ ነበር። እርስዎ ግን personally ምን አይነት feedback ኦች ወይም ደግሞ ከዛ በኋላ ምን አይነት ሁኔታዎችን አስተናግደዋል? በሁለቱም side ማለት ነው።
አሁን ያኔ በቀኑ እዛ ወደ ቤት ሲሄድ አስቁመውኝ ነበረ የተወሰነ ደቂቃ፣ የህወሓትን ደጋፊዎች ማለት ነው። እና አጋጣሚ እንትን ላይ ስለሆነ ተከራክረን እንዲያም ታስሮ ተብሎ ተዘግቦ ነበረ እና አስቁመውኝ የማስፈራራት ምናምን አይነት ነበረ። ያኔ ግን አልቀጠሉበትም። ወደ ቤት ሄድኩኝ እና ከዛ በኋላ እንዳልከው በብዛት ድጋፍ ነው የመጣው። ምክንያቱም እኛ ትግራይ ኢትዮጵያ ላይ ያለው አፈና ትግራይ ላይ አለ ብለን ለማስረዳት አቅም አልነበረንም። ሚዲያዎችም የሉም፣ ምንም የኢትዮጵያ ሕዝብም አያምንም ነበረ። ምክንያቱም ትግራይ የተለየ ጥቅም ያገኘች ይመስለዋል ነበረ ህብረተሰቡ። ትግራይ ላይም ሆኖ መብት ያለን እንደፈለግን ሀሳባችንን የምንገልጽ የሚዲያ access እንዳለን ምናምን ይመስለው ነበረ ሰው። እና ሁኔታው ሳይ በቃ የህወሓትን ትክክለኛ ባህሪ ነው በደንብ የተንጸባረቀው እና ድጋፉን ሰጥተዋል። አብዛኛው ድጋፍ ነው የሰጠው ከትግራይም ከሌሎች ክልሎችም የማበረታቻ በጣም አሪፍ እንትን የሆነው። በአንጻሩ ግን ያኮረፉ ሰዎች እንዳልኩ የማስፈራራት ምናምንም ነበረው። ግን በጣም ከፍተኛ ተደራሽነት ስለነበረው ከጉዳቱ ይልቅ ጥቅሙ ያመዝናል። እኛ ደግሞ እንደ እድል ነው የቆጠርነው ያኔ። ምክንያቱም በትግራይ ላይ ያለው የፖለቲካ ምህዳር ምን እንደሚመስል በግልጽ ያሳየ ነበረ። እንዳልኩ እኔ ከዛ በፊት ሶስት እንደዚህ አይነት አፈና ደርሶብኛል። እንደዚህ እያጨበጨቡ እያፋጩ እንዳልናገር አድርገዋል። በመድረክ እንደዚህ ሰዎች ባሉበት ማለት ነው። አንዱ ሁለት ቪዲዮዎች አሉ፣ ስጡኝ ስላቸው አሁን አይሰጡኝም እንጂ አለ የተቀረጸም አለ። ፈርተው አይሰጡህም ካሜራማኑም እንትኑ ሚዲያዎችም። እና ዋናው የመጣው ትግራይ ላይ ከኢትዮጵያ የባሰ ከተቀሩት ክልሎች የባሰ አፈና እንዳለ ለህብረተሰቡን ማሳየት ችለዋል አጋጣሚ። ምክንያቱም ህወሓት ያኔ ከፌዴራል መንግስት ስልጣን ተባሮ መቀሌ ነው የነበረው። ስለዚህ ከኢትዮጵያ ከ4 ኪሎ ቢባረሩ የባህሪ ለውጥ እንደማያመጡ፣ ተመልሰው ወደ 4 ኪሎ ቢመጡ ምንም አይነት ለውጥ እንደማያመጡ ያሳየ ነበረ ክስተት ነበረ ያኔ።
መልካም። እንደው አሁን ወደ ሀገራዊ ጉዳዮች እንምጣና በተለይ የፖለቲካ እንቅስቃሴ አንድ መታጠፊያ ተብሎ የሚወሰደው የምርጫ ጉዳይ አለ። ሀገሪቱ ከፊት ይጠብቃታል። ከዚህ ቀደም ያለፈውን ምርጫ ስናስታውስ ብዙዎች የምርጫው መራዘም እንደ አንድ ለሀገሪቱ ላይ ለነበረው ግጭትም ምቹ ሁኔታ ወይም ደግሞ መደላድል እንደፈጠረ አድርገው የሚያነሱ አካላቶች አሉ።
የምርጫ ሁኔታ ሲመጣ እንደ ስጋት የመታየቱ ጉዳይ አብሮ ይፈጠራል። አሁን ያለው ነባራዊ ሁኔታ ደግሞ እንደ ሀገር ወደዛ የሚወስድ ነው ወይ የሚለውም በስፋት ይነሳል። ይህ በእንዲህ እንዳለ እንግዲህ መንግስት ከሰሞኑም በሁለቱ ምክር ቤቶች መክፈቻ ላይ በኢፌዴሪ ፕሬዚዳንት የተደረገው ንግግር እንግዲህ እንደሚያመላክተው ምርጫው መደረጉ አይቀርም ወይም ዝግጅት ለምርጫ መደረጉ እንደቀጠለ ነው። እርስዎ አሁን ያለውን ያው ዝርዝር ጥያቄዎችን ማንሳታችን አይቀርም፣ ግን ጠቅለል ሊበል ቢባል ሀገራዊ ሁኔታው፣ የፖለቲካው፣ የኃይል እንቅስቃሴው፣ ሰላማዊ ሁኔታው፣ የዲሞክራሲ ምህዳሩ ምን አይነት ሁኔታ ላይ ነው ያለው? ወደዛስ የሚሄድበት አዝማሚያ አለው?
ያው እንደገለጽከው የምርጫ ጉዳይ በኢትዮጵያ የታወቀ ነገር ነው። በጣም ግልጽ፣ ፍትሐዊ፣ ነፃ ነው ማለት አይቻልም። አብዛኛው ጊዜ የሚደረገው ብዙ ነገሮች መሻሻልና መስተካከል ያለባቸው ነገሮች አሉ። የፖለቲካ ምህዳር ማስፋት ግድ ይላል እና አሁን ያለውም የተወሰኑ ግጭቶች አሉ። በአማራ ክልል፣ በኦሮሚያም፣ በትግራይ ያለው የፖለቲካ እና የወታደራዊ እንቅስቃሴም አመቺ አይደለም እና በተለይ በእነዚህ ሶስት ክልሎች ላይ ያለው ሁኔታ መፍታት ያስፈልጋል። ምርጫ የሚደረግ ከሆነ በእነዚህ ክልሎች ያለው እንቅስቃሴ በተለየ መንገድ መፈታት አለበት የሚል እምነት አለኝ። በሰላማዊ መንገድ በውይይት ተነጋግሮ ነፍጥ ያነገቱ ቡድኖችም ወደ በሰላማዊ ትግል የሚመጡበት መንገድ መመቻቸት አለበት የሚል እምነት አለኝ። ምክንያቱም በዛ የተተኮሰ በዚህ ምርጫ ማካሄድ በጣም ይከብዳል። ስለዚህ መሆን ያለበት ብለን የምናስበው እንደ መድረክም በተለያዩ ክልሎች እንወዳደራለን፣ በኢትዮጵያ ሙሉ እንወዳደራለን እና የፖለቲካ ምህዳሩ መስፋት ይኖርበታል ብለን እናስባለን። ስለዚህ ህዝቡ ለመምረጥ የሚመቸው ሰላምም መገኘት አለበት ብለን እናስባለን። ስለዚህ መነጋገሩና ለምርጫ ምቹ የሆኑ ነገሮችን መስራት የመንግስት ግዴታ ነው ብለን እናስባለን። ለሌሎቹም አካላትም ቅንነት ያስፈልጋል። ከውስጥ የመነጨ የመወያየትና የመደራደር ፍላጎት ማሳየት ይኖርብናል። ምርጫ በመጣ ቁጥር ብዙ ነገሮች ያጋጥማሉ፣ ይከሰታሉ። ምርጫው የመጭበርበር ሁኔታ ያጋጥማል። ከዛም አለመቀበል፣ ውጤትም አለመቀበል ያጋጥማል እና እነዚህ አስቀድሞ ከአሁኑ መሰራት አለባቸው የሚል እምነት ያለን። መድረክ በዚህ ምርጫ ይካሄዳል ብሎ ነው እየተዘጋጀ ያለው። አረናም እንደዛ። ስለዚህ የሚካሄድ ከሆነ በተለያዩ እንደ አባል ፓርቲዎች አሉን፣ በየክልላቸው በነፃነት የሚንቀሳቀሱበት መንገድ መፈጠር አለበት። የህዝብ ስብሰባዎች፣ ሰላማዊ ሰልፎች፣ ውይይቶች ለማድረግ ምቹ ሁኔታ መፈጠር አለባቸው ብለን እናስባለን። ሚዲያውም ክፍት መሆን አለበት። አማራጭ ሀሳብን ወደ ህብረተሰቡ እንዲቀርብ ምቹ መሆን አለበት ብለን እናስባለን።
እንደው አቶ አምዶም ይቅርታ፣ እነዚህ የምርጫ ዝግጅት በአረናም ሆነ በመድረክ በኩል የሚደረጉት በተስፋ ነው ወይስ በእምነት ነው? ነገሮች አሁን በሚቀጥሉበት ሂደት ይስተካከላሉ የሚል እምነት አላችሁ ወይስ ያው መንግስት ይደረጋል የሚል ተስፋ ሁሉም እንደ ፖለቲካ ውስጥ እየተንቀሳቀሰ እና እዛ ምርጫ ላይ እንደሚሳተፍ አካል ወደድንም ጠላንም ይህንን ዝግጅት ማድረግ አለብን ከሚለው point ነው ወይስ ያሉት ነባራዊ ሁኔታዎች ምናልባት የተለየ እርምጃ ከተደረገ ምርጫው ይደረጋል የሚል ሀሳብ አላችሁ ነው?
እኛ ጎን ለጎን ነው እያደረግን ያለ ነው። ይህን ሁሉ ለመንግስት ጫና እያደረግን ነው።
ምህዳሩ እንዲፈጠር ምርጫ
ምህዳሩ እንዲፈታ፣ እንዲመቻች፣ የታጠቁ ኃይሎችን ወደ ሰላም እንዲመጡ፣ ውይይቶች በሽምግልና በተለያየ መንገድም እንዲመጡ፣ እንዳልኩ ምቹ ለምርጫ ምቹ እንዲሆኑ ጫና እያደረግን ግን እኛም ጎን ለጎን ግን መዘጋጀት አለብን። ለምሳሌ መንግስት ፈቃደኛ ሆኖ እነዛ ነገሮች ቢያስተካክል እኛ እንደ አዲስ መዘጋጀት የለብንም። ሁሌ በሰላማዊ ተወዳዳሪ ተፎካካሪ ፓርቲዎች ስለሆንን ሁሌ እንዘጋጃለን። ግን ነገሮች ከመንግስት መስተካከል መሰራት አለባቸው የምንላቸው ስራዎችን ግን እንጠብቃለን። እንጠብቃለን ብቻ ሳይሆን ጥረት እናደርጋለን። ለመንግስትም ጫና እንፈጥራለን፣ ለዲፕሎማቲክ ማህበረሰቡ ጫና እንፈጥራለን። እኛ የምንችለው ነገሮች ካሉም ከፓርቲዎች ጋር በጋራ በመሆን በምርጫ ቦርድ በኩልም በፍትህ አካላትም በሚዲያም ለምርጫ አስፈላጊ የሆኑ አካላትን ባለድርሻ አካላት ጋር ነገሮች እንዲስተካከሉና ወደ ፍትሃዊ መንገድ እንዲሄዱ ጫና እናደርጋለን እንጂ እንዳልከው በጣም ምቹ ሁኔታ ስላለ አይደለም። አሁን እንደየፓርቲዎች ብዙ ጥያቄዎች ያደረግነው አለ። ለምሳሌ አረና በትግራይ ላይ ያለው የጸጥታ ሁኔታ መስተካከል አለበት የሚል ጥያቄ በተደጋጋሚ አቅርበዋል። በኤርትራ የተያዘ መሬት አለ። የፕሪቶሪያ ስምምነት በአግባቡ ተፈጽሞ ተፈናቃዮች ወደ ምዕራብ ትግራይ ወደ ሌሎችም ወደ ቀያቸው እንዲመለሱ ጫና እያደረግን ነው። የታጠቁ ኃይሎችም በዚህም በዛም አሉ። እነዚህም ትጥቃቸው ፈተው በሰላማዊ መንገድ ሰላም እንዲመጣም ጥረት እያደረግን ነው እና እንዲሁም በእነ ኦፌኮም በኦሮሚያ ያሉ ሁኔታዎች እንዲመቻችላቸው ጥያቄ አቅርቧል። ሲአንም አፋር ለፍትህ ፓርቲም በተመሳሳይ እንደ ፓርቲም እንደ ግንባርም በጋራ እየሰራናቸው ያሉ ስራዎች አሉ። ከፌዴራል መንግስትም ከኛ በክልሎችም ያሉን በተለያየ መንገድ ጫናና ጥረት እያደረግን ነው እንጂ እንዳልከው ባንዴ የሚዘጋና የሚከፈት ነገር አይደለም እና የጋራ ፍላጎትና ጥረት ያስፈልጋል ብለን እናስባለን። መንግስትም ኃላፊነቱ መወጣት አለበት ብለን እናስባለን። ምክንያቱም ይሄ ጉዳይ ካልተፈታ ህብረተሰቡ በሰላማዊ መንገድ ለውጥ አይመጣም የሚል እምነት እያሳደገ እያሳደረ ከሄደ ወደ በረሃ መውጣቱ አይቀርምና ይሄ ነገር ለኢትዮጵያም ሆነ የየትኛውም ክልል ህዝብ ጠመንጃ አያዋጣም ብለን ስለምናስብ ይሄ መንግስትም ሊያስብበት ህዝቡም ሊዘጋጅበት ይገባል ብለን እናስባለን።
I think ከዚህ በተለይ የትግራይ ክልል ላይ መለስ ስንበልና እርሶም እንዳነሱት አሁን አማራ ክልልና ኦሮሚያ ክልል ላይ የቀጠሉ ግጭቶች አሉ። ትግራይ ላይ ደግሞ እንደምንመለከተው እንግዲህ የፕሪቶሪያ ስምምነት ተፈርሞ የ2 ዓመት ጦርነትን አስቁሟል። ግን አሁን መልሶ የጦርነት ድባብ ወይም ደግሞ ወደ ግጭት የመገባት አዝማሚያዎች እየታዩ መሆናቸው በተለያዩ መንገዶች እየተገለጹ ይገኛሉ። እንደው አቶ አምዶም ክልሉ ላይ በተለይ የፖለቲካ power ኡን ይዘውታል የሚባሉት ህወሓት፣ ጊዜያዊ አስተዳደሩ ልዩነታቸው ምንድን ነው? ወይም ደግሞ የሁለቱ ሚና አሁን ትግራይ ላይ በአዎንታዊም ሆነ በአሉታዊነት ምንድን ነው እንቅስቃሴያቸው?
በጣም አውዳሚ ከሆነ ጦርነት ካለፍን በኋላ የፕሪቶሪያ ስምምነት ተፈርሟል። ህብረተሰቡም አንጻራዊነት እፎይ ያለበት ሁኔታ አለ። ግን በርካታ ችግሮች እንደቀጠሉ ናቸው እና አሁን እንደ እያንዳንዱ የትግራይ ማህበረሰብ ስምምነቱ ተግባራዊ እንዲሆንለት ይፈልጋል። እንዳልኩህ በሚሊዮን የሚቆጠር ህዝብ ተፈናቅሎ ነው ያለው እና ይሄ ከጦርነቱ በፊት ወደ ነበረበት እንዲመለስ እንፈልጋለን። እዚህ ላይ ህወሓት በህይወቱ ወይም በታሪኩ አጋጥሞት የማያውቅ ፖለቲካዊ ሽንፈት አጋጥሞታል። ጦርነቱን በአግባቡ መምራት አልቻለም። Politically ም ቅቡልነት አጥቷል። በየቀኑ አንድ ቀን ባደረ ቁጥር እየተከፋፈለ እየተፈረካከሰ ነው እየሄደ ያለው። ስለዚህ ህወሓት ምንም የፓርቲ ቅርጽ እንኳን የለውም እና ይሄ ቅቡልነትና የፓርቲ አወቃቀር ማጣት እንደ ዋነኛ መፍትሄ ያደረገው በ TDF በሰራዊቱ ያሉትን የድሮ ታጋዮችን የነበሩትን እና ታማኝ የሆኑት ከነሱም ታማኝ የሆኑ አገልጋዮችን ይዞ ወደ እንትን መግባት ነው የፈለገው። ወደ በጠመንጃ ተደግፎ ጊዜያዊ አስተዳደሩን ለመቆጣጠር ነው የፈለገው። ስምምነቱ የፕሪቶሪያ ስምምነቱ የሚለው ጊዜያዊ አስተዳደር ለመመስረት ለማቆም በ political dialogue ያስፈልጋል ይላል። በትግራይ ያሉ ፖለቲካ ፓርቲዎችም ተወያይተው የጋራ የሆነ ጊዜያዊ አስተዳደር መመስረት አለባቸው ይላል። ህወሓትና ብልጽግና ብቻቸው ተደራድረው ዋናው የህዝቡ የነበረ መብት ለሁለቱ እንዲካፈሉ ነው የተስማሙትና ብልጽግናም ወደ advantage ቀይሮታል። እሱ እንትኑ
ከፕሪቶሪያ ስምምነት ውጪ ማለት ነው።
አዎ፣ በራሳቸው መንገድ ሄደው ብልጽግና ያደረገው ምንድን ነው? ጊዜያዊ አስተዳደሩ እሱ እንደሚሻው ሿሚ ሆነ፣ እነሱ ደግሞ 50 ሲደመር 1 ማግኘት አለብን፣ መንግስቱ ለእኛ መሆን አለበት፣ እሱ እንኳን ቢሾምልን የሚል መጀመሪያ የፈጠሩት ተንኮል ነበርና ግን እንዳሰቡት አልሆነላቸውም። መንግስቱም ሲቋቋም በአቶ ጌታቸው ረዳ የተመራውን ጊዜያዊ አስተዳደር ሲመሰረት ዋናው ችግሩ የቅቡልነት ችግር አጋጠመው። ፓርቲዎች አልተቀበሉትም፣ ሲቪክ ማህበራት አልተቀበሉትም። በርካታ ችግር አጋጠመውና ከህወሓት ራሱም ወደ መከፈል አጋጠመ።
አቶ አምዶም ይቅርታ፣ መነሻው ግን ምንድን ነው? ምክንያቱም በተለይ አቶ ጌታቸው ረዳ በስፋት በዛን ወቅት ከህወሓት ሌሎች አመራሮች በአንጻራዊነት ከጓዶቻቸው ተራማጅ ናቸው የሚሉ ሀሳቦች እየተነሱ እንደውም ድጋፍ ማግኘታቸው የሚነሳበት ሁኔታ ነበረ። እሱን እንዴት ተቃውሞ ሆነ ብዬ
በአንጻራዊ ነው። አሁን እንደ ፓርቲ ህወሓትን ከወሰድን ወደ ሁለት ነው የተከፈለው። ጌታቸው ረዳ እንኳን ሲመረጥ የአንድ ሰው ልዩነት ነበረው። 17 እና 18 ድምፅ ነበረ። ድምፁን እንኳን እንትን ሲደረግ ወዲያውኑ ጌታቸው ፕሬዚዳንት ሲሆን የህወሓት ያኛው አንጃ የጌታቸውን ስራ ማደናቀፍ ሆነ ስራው፣ ዋናው ስራው። በአንጻራዊነት ጌታቸው የተሻለ ቅቡልነት አገኘ ከደብረጽዮን group የተሻለ የተወሰነ ቢያገኝም ህወሓት የዚህን ሁሉ ችግር ፈጣሪ ህወሓት ነው። አቅም የለውም፣ ማሸጋገር አይችልም። ህወሓት እንኳን የደብረጽዮንና የጌታቸው group ነው ተከፋፍለው አንድ ላይ ቢመጡም አይፈቱትም ችግሩ። ምክንያቱም እነዚህ ሰዎች አቅም ቢኖራቸው ወደዚህ የመሰለ ችግር አንመጣም ነበረ። ስለዚህ እኛ እዛ ያለነው ፖለቲካ ፓርቲዎች የመጀመሪያ ያቀረብነው ጥያቄ ህወሓት ብቻውን የሚመራው ጊዜያዊ አስተዳደር በትግራይ ቅቡልነት አያገኝም፣ ስራማ መስራት አይችልም። ስለዚህ እያንዳንዱ ፓርቲ እና አቅም ያላቸው ግለሰቦችም ማህበራትም ሲቪክ ማህበራትም የሆኑ የጋራ የሆነ የሽግግር መንግስት ጊዜያዊ መንግስት መመስረት አለብን የሚል ጥያቄ አቀረብን። ያኔ የሁለቱም አንጃዎች ህወሓት እንዲመራው ልዩነት አልነበራቸውም። ግን ደብረጽዮን ይምራው ወይ ጌታቸው ይምራው በሚል ነው የነበረው ልዩነቱ። ዋናው ችግር ግን ህወሓትን የሚመራው መንግስት መንግስት ሆኖ መቀጠል እንደማይችል እያወቁም መቀየር አልፈለጉም። ብልጽግናም ይሄን ተጠቅሞበታል። እነሱን የማዳከም እንደ አንድ ጥሩ አጋጣሚ ተጠቅሞ እንትን ወስዶታል፣ ተቀብሎታል። እና እኛ እያልን ያለ ነው ይህን ሁሉ ችግር የመጣው በህወሓት ነው። ስለዚህ የዚህ ችግር ፈጣሪ ራሱን መፍትሄ ሊሆን አይችልም። ስለዚህ ዋናው ችግር የሆነው ይሄ ጊዜያዊ አስተዳደር በትግራይም በኢትዮጵያ መንግስትም በዲፕሎማቲክ ማህበረሰቡም ዓለም አቀፍ ማህበረሰቡም ተቀባይነት እንዲኖረው ተሰሚነት እንዲኖረው እናድርገው ስንላቸው እምቢ አሉና ምክር ቤትማ ጊዜያዊ ምክር ቤት ስልጣን ያለው በተነጻጻሪነት ስልጣን ያለው እንመስረት ስንላቸው ፈቃደኞች አይደሉም። ምክንያቱም ዋናው ፍላጎታቸው ስልጣን ብቻ ስለነበረ ማለት ነው። እና በዚህ ምክንያት የጌታቸው ረዳ ጊዜያዊ አስተዳደር ወደ ታች እንዳይወርድ፣ ወደ ህብረተሰቡ እንዳይወርድ የህወሓት ማለት የደብረጽዮን አንጃ በርካታ ችግሮች ፈጥሮበታል። እና ይሄም ደግሞ የሆነው ኮርና ከኮር በላይ የሚባሉ ወተሃደራዊ ክፍል አሉ። የድሮ የነሱ ካድሬዎች የነበሩ፣ ኮሚሳሮች የነበሩ እና የነሱ ታማኝ ልዩ ተጠቃሚ የሆኑ በህወሓት መጥተው ጌታቸው መንግስትም በመፈንቅለ መንግስት አባረሩት እና ያው ከዛ በኋላ የመጣው መንግስት ደግሞ በመፈንቅለ መንግስት የመጣ ነው የታደሰ ወረደ መንግስት። ይህም ችግሩን በጣም ነው የባባሰው፣ በጣም ተባባሰ። ህብረተሰቡም እንዳልከው መጀመሪያ እንዳልከው
በጠቅላይ ሚኒስትሩ ግን ያው official የሆነ ሹመት የተሰጠው እንትን ነው አይደለ? ኃላፊነት ነው።
አዎ ትክክል ነው።
ይሄ point እንዲያብራሩኝ ስለፈለግኩ ነው። አሁን በመፈንቅለ መንግስት መጥቶ ነገር ግን በፌዴራል መንግስቱ እውቅና አግኝቷል። ይሄ point እናንተ እንዴት ነው የምታዩት?
አሁን እንዳልኩህ ኮርና ከኮር በላይ የተባለ አደረጃጀት ይሄ የህወሓት የድሮ ታጋዮችና ታማኞች ያሉበት በጌታቸው ረዳ ላይ ግልጽ በሆነ መንገድ መፈንቅለ መንግስት ነው የፈጸመው። ከቀበሌ ጀምረው እስከ ዞን እስከ ክልል ነው በጠመንጃ ተኩሰው ነው ያባረሩት።
ለጌታቸውም ራሱ እንደገለጸው ኬላ ዘግተው ሊተኩስበት ነበረ እና ይሄ በመፈንቅለ መንግስት የመጣ ኃይል ነው። ይሄ ሲያስተባበረ የነበረው ደግሞ አንዱ ጀነራል ታደሰ ወረደ ነው። ይሄ አካል የእሱ አካል የውሳኔው አካል ሆኖ መጥተዋል እና ህወሓትም እሱን እንዲመረጥልን ብላ ይዛ መጣች እንደ ፓርቲ፣ እሱ ከሆነ እንቀበለዋለን የሚለውን ማለት ነው። እና በትግራይ ግን በመሬት ላይ የሆነው ግን እነዛ አዲስ መሪ ሊሾሙ ሲፈልጉ አንቀበልም አለ። በሳምረ፣ በሰሓርቲ፣ በዓዲ ጉደም፣ በመኾኒ፣ በብዙ አካባቢ ጠመንጃ ተተኩሶ ሰው ተገድሎ በኃይል ነው ወጀራት፣ በሌሎች በሀገረ ሰላም ያለውን ሁኔታ በኃይል ነው አስተዳደሩ የተቆጣጠሩት፣ መቀደም ጭምር ማለት ነው። እና ስታየው በሶስት ዞኖች በኃይል፣ ምስራቃዊ ዞንም ጭምር በኃይል ነው እንትን የተቆጣጠሩት። መጀመሪያም ደግሞ በማዕከላዊ ዞን ነው የጀመሩት። እና ስታየው አስተዳደሩ የህወሓት ቢሆን የመጀመሪያውን ይሻለናል ብለው ህዝብ ሲመርጥ ሲደግፈው እነዛ በጠመንጃ መጥተው ነው እንትን ያደረጉት። አሁን የፌዴራል መንግስት ወይም ጠቅላይ ሚኒስትሩ ስልጣኑን አጸደቁለት ለጀነራል ታደሰ ወረደ። እንትን ሲደረግ ደግሞ ስምንት ነጥቦችን እነዚህ እነዚህ መፈጸም አለብህ የሚል ነው የተሰጠው ኃላፊነት። እና አሁን ጊዜያዊ አስተዳደር የማን ነው ብትለው የህወሓት ከማለት ይልቅ የወታደሮቹ ማለት ይቀናል። ምክንያቱም የህወሓት ካድሬ እንደፈለገው ተንቀሳቅሶ ህዝብን ሰብስቦ አሳምኖ አንድ ነገር መስራት አይችልም። አሁን እነዛ ጠመንጃ ያነገቡ ሰዎች ህብረተሰቡ አንመርጥም ሲል በጠመንጃ እያስፈራሩ የተኮሱ ነው እንትን ያደረጉት ያሉት። ለዛ ነው አሁን ትግራይ ላይ ከነበረው ችግር በላይ በጣም የተባባሰው። አሁን ትግራይ ላይ ብታየው እያንዳንዱ ፈርሷል። TDF የሚባለውን ኃይል ከዛ ከውሳኔው የኮርና ከኮር በላይ የሚባሉ ወታደራዊ ክፍል በፈጸመው መፈንቅለ መንግስት ከዛ በኋላ ወደ ሁለት ተሰንጥቆ አንዱ ሐራ መሬት በሚል እንቅስቃሴ ከዛኛው በማይተናነስ የሰው ኃይል ይዞ እየተንቀሳቀሰ ነው። እና ዋናው አንዱ አስጊ የሚያደርገው ደግሞ እነዚህ ኃይሎች ወደ ግጭት ገብተው የእርስ በርስ ጦርነት እንዳይከፈት ያሰጋል። ስለዚህ ጠቅላይ ሚኒስትሩ ለጀነራል ታደሰ የሰጡት በተለየ ኃላፊነት ሰጥተው ነው። ግን ያው እኔ የጠቅላይ ሚኒስትር ሹመትም በግሌ አልተቀበልኩትም። ምክንያቱም ችግር የሚያባብስ እንጂ ችግር የሚፈታ ሹመት አልነበረም ያኔ መጽደቅም ቢሆን ያደረጉት እና ትክክል አልነበረም። ይኸው አሁን ከሁሉም ጊዜ በበለጠ ችግሮች ውስብስብ ሆነዋል ትግራይ ላይ እና ለዛ ነው።
I think አሁን የመጡበትን የመጨረሻ ነጥብ ነበር ላነሳ የነበረው። አሁንም በተለይ ሁለቱ ጊዜያዊ አስተዳደሮች አሉ። በተለይ የአቶ ጌታቸው ረዳና ከዛ በኋላ ደግሞ አሁን ያለው የሌተናል ጀነራል ታደሰ ማለት ነው። ከህወሓት የወጡ አመራሮችም ሆኑ በተለይ ደግሞ እንዲሁ የ power መከፋፈል እንበለውና አሁን እንደገለጹት ወደ ሀራ መሬት በሚል ወይም ወደ አፋር ወጥተው በረሃ ላይ የሚደረግ እንቅስቃሴ አለ። በፖለቲካ ደግሞ ያው ሰላማዊ እንቅስቃሴ ነው የምናደርገው በሚል እየተፈጠሩ ደግሞ በፓርቲ ደረጃ ከዛ ወጥተው ወይም ደግሞ እነዛን አካሄዶች ተቃውሞ እየመጡ ያሉ እንቅስቃሴዎችም አሉ። እንደው ልዩነት አላቸው። አሁን እዛ ህወሓት በዶክተር ደብረጽዮን በኩል ይነሳል የሚባሏቸው ክፍተቶች እነዚህ ሰዎች ላይ ወይም በእነዚህ እንቅስቃሴዎች ላይ በግለሰብ ደረጃ ሳይሆን እንቅስቃሴዎቹ ላይ ክፍተት የለም ወይ? ወይም ከህወሓት ወጥተው እየተደረጉ ያሉ እንቅስቃሴዎችን እንዴት ታዩዋቸዋላችሁ? በስጋትም በአዎንታዊም ስለሚነሱ ማለት ነው። የእናንተ ምልከታ ምንድን ነው?